በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰለሞን ቀለበት። ውድ አክሱማውያን እንደምን ቆያችሁ? ስለ ሰለሞን ሐቲም ቀለበት ብዙ ሰምቶ ይሆናል። ባለንበት ዘመን ደግሞ ከሚባለው በላይ ብዙ ተብሎለታል። እውነታው ግን ምን ይሆን የሚለውን እውነታ የሚያገኙት ግን አክሱም ቲዩብ ባሰናዳው መርሃ ግብር ነው። እስከ ፍጻሜው አብረውን ይቆዩና ከብዙ መጽሐፍት ተወጣቶ የቀረበውን እውነት ብሎም እውቀት እንሆ ይቃረሙ ብለናል። ሰናይ ቆይታ። ታላቁ የሰለሞን ቀለበት ከእግዚአብሔር ዘንድ ጥበብ ከተሰጣቸው ከአዳም፣ ከሄኖክ፣ ከኖህ ጋር በጥበብ አብሮ የሚነሳው ታላቁ ጠቢብ ንጉሥ ሰለሞን ከክርስቶስ ልደት 1000 ዓመት በፊት እስራኤልን የመራ ወይም የገዛ የንጉሥ ዳዊት ልጅ ሲሆን በእስልምናም በክርስትናም ሆነ በአይሁድም በጥበብና በእውቀት የሚታወቅ ነው። በታላቁ መጽሐፍ ቅዱስም እንደተገለጸው እግዚአብሔር አምላክ ሰለሞንን ምን ብሰጥ ትወዳለህ? ጥበብን በመምረጡ የጠየቁትን የማይነፍግ አምላክ ጥበብን ገልጾለታል። እግዚአብሔርም ለሰለሞን እጅግ ብዙ ጥበብና ማስተዋል በባህርም ዳር እንዳለ አሸዋ የልብ ስፋትን ሰጠው። የሰለሞንም ጥበብ በምስራቅ ካሉ ሰዎች ሁሉ ጥበብ እና ከግብፅ ጥበብ ሁሉ በለጠ። ከሰውም ሁሉ ይልቅ ከኢዝራኤላዊው ከኤታንና ከማሆል ልጆች ከሄማንና ከከልቀድ ከደራልም ይልቅ ጥበበኛ ነበር። በዙሪያውም ባሉ አሕዛብ ሁሉ ዝናው ወጣ። እርሱም 3000 ምሳሌዎችን ተናገረ። መኃልዩም 1005 ነበር። ስለ ዛፍም ከሊባኖስ ዝግባ ጀምሮ በቅጥር ግንብ ላይ እስከሚበቅለው እስከ ሂሶጵ ድረስ ይናገር ነበር። ደግሞም ስለ አውሬዎችና ስለ ወፎች፣ ስለ ተንቀሳቃሾችና ስለ አሳዎች ይናገር ነበር። ከአሕዛብም ሁሉ ጥበብንም ሰምተው ከነበሩ ከምድር ነገሥታት ሁሉ የሰለሞንን ጥበብ ለመስማት ሰዎች ይመጡ ነበር እንዲል አንደኛ ነገሥት ምዕራፍ 26። በዚህ ምዕራፍ ለሰለሞን የሥነ ሕይወት ብሎም የጽሕፈት እንዲሁም የማስተዋል ጥበብ እንደሰጠው ይገልጣል። ከዚህ ማሳያ ባሻገር በመጽሐፈ ጥበብ ምዕራፍ 7 ከቁጥር 17 ላይ ስለተሰጠው ጥበብ ራሱ ሰለሞን ሲገልጥ ያለ ሐሰት ነዋሪ የሚሆን የእውቀት ነገርን አስተማረኝ፣ ዓለም ጸንቶ የሚኖርበትን ስርዓት አውቅ ዘንድ፣ የፀሐይን የከዋክብትን ሥራ አውቅ ዘንድ፣ መጀመሪያውን መጨረሻውንም የዘመኑን መካከሉንም የቀኑን መለዋወጥ የጊዜውን መለዋወጥ የዘመኑም መለዋወጥ የከዋክብቱንም አነዋወር የእንስሳንም ጠባይ የአራዊትንም ባህሪ የነፋሳትንም ምስጢር የሰውንም ሐሳብ እንጨቶችንም ለይቶ ማወቅ የሥራቸውንም ምስጢር አውቅ ዘንድ አስተማረኝ። ሥራውን ሁሉ የሚያስገኝ እርሱ ጥበብን አስተምሮኛልና የተገለጸውንና የተሰወረውንም ሁሉ አወቅኩ በሚለው ምዕራፍም ጠቢቡ ሰለሞን የአስትሮኖሚ፣ የስነ ፈለክ እንዲሁም የስነ እጽዋት ጥበብ እንዳለው ያሳያል። በቁምራን አካባቢ ትልቅ ቁፋሮ ተካሂዶ ከተገኘው መጽሐፍት መካከል ሰለሞን ከጥበቡ የተነሳ መናፍስትን እየቀጠቀጠ ይገዛ እንደነበር የተገኘው መጽሐፍ ይገልጻል። ሌላው በጣም አስገራሚው ነገር ጆሴፈስ የተባለው በ70 ዓመተ ምህረት ላይ ይገኝ የነበረው ታላቁ የታሪክ ተመራማሪ በ90 ዓመተ ምህረት የጻፈው መጽሐፍ ላይ ሰለሞን 3000 ምሳሌና 1000 መኃልየ ሳይሆን 1000 መጽሐፍትንና 1000 የግጥም መጽሐፍትን የጻፈው በኋላ ግን ፈላስፎች ሰለሞን ያለውን ለራሳቸው እየተጠቀሙ ወስደውታል በማለት ይሞግታል። አክሊሉ ዘሰለሞን የሰለሞን አክሊል አንቺ ነሽ በሚለው ትርጓሜ ላይ መተርጉማኑ ሲተረጉሙት ሰለሞን ቀለበት ነበረው። ይህም ቀለበት ከያክንት ከ12 ማዕድናት አንዱ የተሰራ ነበር። ቀለበቱም ላይ የእግዚአብሔር ስም አጽፎበት ነበር ይላሉ። የጠቢቡ ሰለሞን የኃይሉ ምንጭ የነበረውና ታላላቆቹ የቀደሙት የኢትዮጵያ ነገስታት እንዲሁም አንዳንድ ሊቃነ ጳጳሳት ይጠቀሙበት የነበረው ቀለበት ሚስጥር ምን እንደሆነ ለመረዳት ዓለም ላይ ያሉ ብዙ የጥንት መዛግብት እየታሰሱ ይገኛሉ። በዚሁ ኃያል ቀለበት ከሰው ተፈጥሮ በላይ የሆኑ የጥበብና የንቃተ ሕሊና ስፋትን ያለብሳል። ይህ መለኮታዊ ኃይል የተጎናጸፈው ቀለበት ለሰለሞን የማስተዋል፣ በጥበብ የመምራት፣ ነገሮችን ከሰው በተለየ መልኩ የመመርመር፣ ከእንስሳ ጋር ሳይቀር የመግባባት፣ የመነጋገር ጥበብን ያጎናጽፈዋል። ከመካከለኛው ዘመን ወዲህ ስለዚህ ቀለበት በስፋት ይነገራል። በተለይ በመካከለኛው ምስራቅ ባሉ አረብ ሀገራት እጅግ ትኩረትን የሳበ ቀለበት ነው። ከዚህም የተነሳ በክታብ፣ በአሸን ክታብ እንዲሁም በመልእክት በቀለበቱ ቅርጽና ይዘት ይሰፍር ነበር። ይህ ቀለበት የተሰራው በአንድ ገጹ በነሐስ በሌላ ገጹ ደግሞ ከብረት ሲሆን በሁለቱም የቀለበት ገጾች ላይ ህቡዕ ስሞች ወይም በአንደኛው ስመ አምላኮችን አስማትን ይዟል። ይህ ኃይል ያለው ቀለበት ለሰለሞን ከእግዚአብሔር እንደተሰጠው ይታመናል። በዚህም ድንቅ ቀለበት የተፈጥሮ ነፋሳትንና ውሆችን እንዲሁም እንስሳትን ያዝ ነበር። በተለያየ ዘመንም ስለዚህ እንቁ ኃይል ስላለው የሰለሞን ቀለበት ሐሳባዊ መላምት ይሰጥበታል። ይህ የሰለሞን ቀለበት ከአባቱ ከዳዊት ኮከብ ጋር ተመሳሳይነት ያለው ባለስድስት ከዋክብት ቅርጽ ይዟል። በእርግጥ hexagram ባለስድስት የኮከብ ቅርጽ የሥነ ምልክት ተመራማሪዎች አንጻር እንዲሁም ከቤተ ክርስቲያን መዛግብት እጅግ ብዙ ሊባልለት፣ ሊነገር፣ ሚስጥሩ ሊገለጽ የሚገባው ሚስጥራዊ ምልክት ነው። በይደር ይቆየን። ነገር ግን በአንድ ነገር እርግጠኛ መሆን ይቻላል። የዳዊት ኮከብ፣ የሰለሞንን ቀለበትና የላሊበላ ቤተ መቅደስ ውስጥ ያለው የባለ ስድስት ከዋክብት እንዲሁም የይምርሃነ ክርስቶስ አርማ ከእስራኤል እስከ ኢትዮጵያ የተዘረጋ ያልተገለጠ ሚስጥራዊ መልእክት እንደያዘ በእርግጠኝነት መናገር ይቻላል። የዳዊት ኮከብ። በላሊበላ የዳዊት ኮከብን እስራኤላውያኑ ማገን ዴቪድ ይሉታል። ትርጉሙም የዳዊት ጋሻ ማለት ነው። ይህ ምልክት የዳዊት ጋሻ ከሚለው ስም ጋር አንድ ላይ በተለያዩ የእስራኤላውያን መጽሐፍት ላይም ሰፍሮ ይገኛል። በተለይም እስራኤላውያን ሰዎችን ከአደጋ ለመጠበቅ የሚሆኑ ጠልሰሞችን ሲሰሩ እርሱን ያሰፍሩት እንደነበር ይነገራል። በተጨማሪም የንጉሥ ሰለሞን ማህተብ ወይም ቀለበት The Seal of King Solomon ተብሎም ይታወቃል። በላሊበላውም ላይ የሚገኘው ከዳዊት ሆነ ከሰለሞን አርማዎች ጋር ተመሳሳይ ነው። ይህ ባለመስቀሉ የዳዊት ኮከብ በይምርሃነ ክርስቶስ ቤተ ክርስቲያንም ጭምር ይገኛል። በቅዳሴ ማርያም በተባለው አንድምታ መጽሐፍ ላይ የሰለሞን ቀለበት ማህተብ ህቡዕ ስም ሐራሩኤል ጭርዋቅ ይባላል ይላል። ጥበብን የተጠበበበት ጠቢቡ ሰለሞን ለራሱ ሐራሩኤል ጭርዋቅ የሚል ስመ አምላክ የሰፈረበት ቀለበት ነበረው። ትምህርተ መንግስቱ ግርማ ሞገስ ወሱ ነው ይላል። ታዲያ እነዚህ አባቶችና መርበብተ ሰለሞን የተሰኘው ጥንታዊ የብራና መጽሐፍት በተገኙት ማስረጃዎች አንድ እውነት ላይ ያደርሱናል። የዚህ ቀለበት ሚስጥር በቀለበቱ ላይ የሚገኙት ሶስት ጠልሰሞችና ሁለቱ ሚስጥራዊ የእግዚአብሔር መለኮታዊ ስሞች አስማቶች ናቸው። ለበርካታ ዘመናት ከታቦተ ጽዮንና የብራና መጽሐፍቶቻችን ባሻገር በሀገራችን የሚገኘውን ትክክለኛውን የጠቢቡ ሰለሞንን ቀለበት ለማግኘትና ለመውሰድ የሚስጥር ማህበረሰቡ ጭፍሮች የሆኑት Knight Templars ጨምሮ የጽዮን ጽዋ ማህበራት፣ የወንድማማቾች ማህበር ለሚስጥር ማህበረሰቡና የጽዮን ፕሮቶኮል ተላላኪዎች የተባሉ እጅግ ጠንካራ ተጽዕኖ ፈጣሪዎች ብዙ ቢደክሙም ብዙ ሴራዎችን ቢሰሩም አልተሳካላቸውም። ቢሆንም ግን አንዳንድ መረጃዎች እንደሚጠቁሙት አሁን አሁን ይህንኑ ቀለበት እጅግ ሚስጥራዊ በሆነ መልኩ መገኛውን እያሰሱት መሆኑ ነው። በእስራኤላውያን በዳዊት ኮከብና በሰለሞን ቀለበት ላይ የታተመው አርማ እስከ ኢትዮጵያውያኑ ላሊበላና ይምርሃነ ክርስቶስ ያለፈ እንዲሁም እስከ 1966 የነበረ የዘር ሐረግ ወይም ሰለሞን dynasty የሰለሞን ስርወ መንግስት እንደሆነ ነው። ይህ ስርወ መንግስት ሲመለስ ኃይሉና የቀለበቱ ሞገስ ይመለሳል። የኢትዮጵያም ትንሣኤ ያኔ ይሆናል። በሌላ መርሃ ግብር ደግሞ በይደር ያቆየነውን መርሃ ግብር እናካፍላችኋለን። ይቆየን። ምንጭ መርበብተ ሰለሞን፣ አሌፋትና መዝሙረ ዳዊት ትርጓሜ። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ ልዑል ለማ።